ነው ሰምተኸኝ የምታውቀው?
ለጥያቄያችን መልስ እየሰጠች ነው አይደል?
ሰው ብቻ ነው፣ ሰው ብቻ ነው ብዬ የማውቀው የት ነው?
ያው እነ ፓስተር እነ ፓስተር ናታንን አንተ አይደል እንደ
የትኛው ቪዲዮ ላይ?
አይደለም። እኔ አሁን እውነትን ነው ማወቅ የምፈልገው። ሰው ዛሬ አምኖ
እስቲ ዝም በል እኮ ነው።
የት ሀገር ነው እኔ ኢየሱስ ሰው ብቻ ነው ያልኩት?
አቤት ምስክሬ ነው። እረፍ እረፍ። ህፃን ልጅ አትሆን። እጅ ስላለ ዝም ብለህ mute ታደርጋለህ።
ውረድ በእናትህ። አሁን ደህና እየተጫወትን አንተ ገብተህ። እሺ፣ አሁን እኔ የምነግርህ ምንድን ነው፣ አንድ ሰው ኃጢአትን፣ አዎ እንደዛ ነው። ሰው መንፈስ ማነው ኢየሱስ ሰው ነው ብሎ የሚናገር ሰው ነው። ኃይሉ ከዛ የተነሳ ነው እየተናገረ ያሉ። ምክንያቱም group መስርተው እነ አገልጋይ ዘሪሁን እነ ናታንን ኢየሱስ ሰው ብቻ ነው፣ አምላክ አልሞተም፣ አምላክ ቢሞት ኖሮ ኢየሱስ አምላክም ሰውም ነው ብሎ አይናገርም። እኛ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው ብለን የምንል ሰዎች ነን፣ አማኞች ነን። የኢየሱስ ሰውነትን የኢየሱስ አምላክነትን የምንናገር ገባችሁ ሰዎች ነን። So አሁን አያችሁ ለምንድን ነው የወረደው? ኢየሱስ ሰው ብቻ ነው ብሎ ስለሚያስተምረው ስለሰማሁትም ነው፣ ያስተማረበትንም ቦታ ስለማቅ ነው። ለዛ ነው ገባችሁ አይደል? አሁን ዶክተር እሱ የሆነ miss ቢያደርግ ጴንጤዎች እንደዚህ ናቸው እንዳንባል ነው። ያው ከሱ ከራሱ አኳያ ነው የምታወሪው። ገብቶሻል? ከራሱ አኳያ ነው የምታወሪው። ግን ቅድም የተጀመረው ነገር የመላእክት ምልጃ በምን አይነት መልኩ እንደጨረሽው ባላቅም፣ ያው እኔ የለውም ነበር፣ አሁን ነው የመጣሁት። በዛ ርዕስ ላይ ብናወራ ደስ ይለኛል።
አይ ኃይሉን ሌላ ከእናንተ ትንሽ ለየት ያለ ቴዎሎጂ እንዳለው አውቃለሁ። አሁን ራሱ መዳንን ምናምን ስለው መንፈሱ እንዲሆነው ስጋው በመጨረሻው ዘመን ድኖ ምናምን ሲለኝ ሌላ ቴዎሎጂ እንዳለው ገብቶኛል። ግን ያው ከእሱ ጋር ስለጀመርኩ እሱን ነው ከእሱ ጋር መጨረስ ስላለብኝ ነው እንጂ ከየትም ቤተ እምነት ቢሆን የራሴን ትምህርት ይዤ ነው የምከራከረው። So እናንተ ላይ አልለጥፈውም። የደሜ ያው ያንተንም እረዳለሁ፣ ሰው መዳኑን ሊያጣው ይችላል ብለህ እንደምታምን አውቃለሁ። So አሁን ምንድን ነው ይሄ እዚህ ውስጥ የገባ ነው ለምን መሰለ፣ መላእክት እንዴት ነው በመዳን ዙሪያ የሚያግዙን የሚለውን ለማስረዳት፣ ኦርቶዶክስ እንዴት ነው ድነቷን የምታስተምረው፣ መዳን እንዴት ነው የሚለውን ማወቅ አለብን የሚለውን ሳስረዳ ነው እዚህ ውስጥ የገባ ነው።
ገና አሁን ይቅርታ ሶፊ
እና መዳን ቅጽበታዊ ስላልሆነ መዳናችንን በምንፈጽምበት ሂደት ውስጥ የሰዎች እርዳታ ያስፈልገናል።
ምን ተፈጥሮ ነው?
ሶፊ አይደለም።
እያወራ ነው፣ ይቅርታ።
ተፈጥሮ ነው። አይ ኃይሉ ለምን ወጥቶ ነው ብዬ ነው።
አይ እንደማልግባባ ሰዓት ጊዜ እንዲህ ነው የምታምነው፣ እንዲህ ነው የምታምነው።
አይ አይደለም አይደለም እንዴ! ኧረ እዚህ respect አድርጎ ነው ሁሉም የሚያወራ። እንደዛ የሚባል ነገር የለም። ደሜ ኃይሉ ዮሐንስ ኢየሱስ ሰው ብቻ ነው ብሎ ያምናል ብለህ ላልከው ኃይሉ ዮሐንስ ሰው ብቻ ነው ብሎ ያምናል።
አይ
ፍጹም አምላክ ፍጹም ሰው እንደሆነ ያምናል፣ ይቀበላል። ገባ? ሙስሊሞች ጋር ሲሄድ ሲያወራ ኢየሱስ ነብይ ነበረ ሲሉት አዎ ነብይ ነበር፣ ሰው ነበረ ሲሉት አዎ ሰው ነበር ብሎ ይናገራል እንጂ ታዲያ መጽሐፍ ቅዱስ ያንን የሚለውን ነው ያለው እንጂ ፍጹም አምላክ ፍጹም ሰው እንደሆነ በደንብ አድርጎ ነው የሚያምነው።
አይ በምድር ላይ ፓፓ ፓፓ በምድር ላይ ኢየሱስ አምላክነቱን አልገለጠም?
Dude,
ይመልስ እስኪ።
Dude,
አምላክነቱን አላሳየም? ኢየሱስ በምድር ላይ አምላክነቱን አላሳየም?
Dude, Dude, I'm here፣ እዚሁ ነው ያለሁት። እኔኑ መጠየቅ ሲገባ እንዲህ ነው የምታምነው አይባልም። Stereotype አትጠቀም።
Okay።
ምንድን ነው የምታምነው በለኝ ከዋሸው ከዛ በኋላ አንተ የሆነ ቪዲዮ ላይ ሰምተኝ ከሆነ በህይወቴ ኢየሱስ ሰው ብቻ ነበር ብዬ አላውቅም።
እና ደግሞ ደሜ ደሜ ኃይሉ ዮሐንስን please respectfully አውሩት።
በህይወቴ
ኃይሉ ዮሐንስ መሳት ከፈለገም እኔ ቤት ስለሆነ እኔ ቤት አደለ እኔ ቤት ስለሆነ ከሳተ የእሱን ስህተት አብራችሁ ደምሩት።
ኧረ እኔ ያ
አብረን ተሳስተን አብረን ደርሰን እንመለሳለን። ከኔ ጋር በቃ መብቱ ነው።
እኔ በህይወቴ አያችሁ አይደል እንዴት አድርጎ እንዴት categorize እንደሚደረግ።
ማንም
ኃጢአት ችግር የለም ብሏል ለማለት ኢየሱስ ሰው ብቻ ነው ብሎ አላልኩም። ከእናንተ በላይ እጠነቀቃለሁ እኔም እንደናንተው። ነገር ግን በስራዬ አልድንም ነው ያልኩት። ምድረ ሃይማኖተኛ እዚህ ውስጥ ያለ ታች ያለ ሁሉ የሚጽፈው as if ምንም ነገር አድርጎ የማያውቅ ይመስል ሁሉም ሰው ይሳሳታል፣ የማይሳሳት የለም። እኔ የዳንኩት በጸጋ ነው፣ በስራዬ አልዳንኩም። አሁንም በስራዬ ተሳሳትኩ አልተሳሳትኩ ኃጢአትን የማላደርገው አንደኛ ለሰይጣን access ላለመስጠት፣ ሁለተኛ እግዚአብሔር መልካም አይደለም ብሏልና አባቴ መልካም አይደለም ያለውን እኔም መልካም አይደለም እላለሁ። ሶስተኛ ምስክርነቴ ይበላሽብኛል። በአራተኛ ደረጃ ለራሴ ስል ነው ኃጢአትን የማላደርገው፣ damage ያደርገኛል፣ Body of Christ ን ይጎዳል። ይልቁንም መጽሐፍ ቅዱስ አይገባምና ብሏልና የማይገባ ነገር ከ nature ኤ አፈንግጬ ከተፈጥሮዬ ውጭ የሆነ ነገር አላደርግም። ለመዳን ብዬ አይደለም ኃጢአትን የማላደርገው፣ ስለ ዳንኩ ነው ኃጢአትን የማላደርገው። የእግዚአብሔር ልጅ የሆንኩት እኔ እስክሳሳት ጊዜ ድረስ ብቻ አይደለም። እናንተ በማረኝ ማረኝ በዛ ነው እንድናለን ያላችሁት።
ጠዋት ንስሐ ገብተህ በሰዓት የሆነ ነገር ተሳስተህ ከሆነ ወይ ተሳድበህ ወይ የሆነ ነገር አመልጦ ከሆነ በዚህ መሀል ድንገት ማረኝ ካላልክ ሲኦል ሄዳለሁ ነው እያልከኝ ያለው። ምኑን ኢየሱስ ሞተልኝ እንደዚህ ከሆነ ወገኖቼ? በአጠቃላይ እኔ የምጠነቀቀውን ሁሉ የምጠነቀቀው already ስለ ዳንኩ እንጂ ለመዳን አይደለም። አይ እኔ እንደዛ አይደለም የማምነው፣ እኔ ለመዳን ነው መጀመሪያውኑ፣ ወይም ደግሞ ከተሳሳትኩ ወይ ከተሳደብኩ ወይ ነገር ከሆንኩኝ መጀመሪያውኑ አልዳንኩም የሚል አይነት አመለካከት እኔ ጋር የለም። እንደዚህ አላምንም። እንደዚያ ክርስትናም አልቀበልም። እንደዚህ የተወጠረ ክርስትናም በፍጹም አላምንም። እሳሳታለሁ፣ ልሳሳትም እችላለሁ። በስህተቴ ልክም አልዳኝም። በክርስቶስ ኢየሱስ ጽድቅ መጠን ነው የምዳኘው። ማመኔና መቀበሌ ነው የእግዚአብሔር ልጅ ያደረገኝ እንጂ የኔ መጠንቀቅ ብዛት ከምንም አያድነኝም። ይነስም ይብዛም ሁሌ እሳሳታለሁ። እኔ ብቻ አይደለም ጳውሎስ ይሳሳታል። የማይደክም ማን ነው ተብሎ ተጽፏል። ይሄ ነው።
ኃይልሻ፣ yeah, thank you ኃይልሻ። አንድ ሰው አሁን ልክ አሁን እንዳልከው አንድ ሰው በኃጢአት ውስጥ ካለና ከተሳሳተ፣ ስህተቱን እያወቀ ከቀጠለ፣ immediately ም ሆነ ወይም ደግሞ በልምምድ የያዘውም ሆነ በንስሐ ካልተመለሰ የዘላለም ሕይወት ይኖረዋል? በንስሐ
ጀምሮ አንተ you have to apologize መጀመሪያ ያላልኩትን ብላል በማለት።
Okay፣ እንደዛ ከሆነ ይኸው ትመልስልኛለህ፣ ችግር የለውም እኮ። አሁን ኢየሱስ እሱን ትመልስልህ እኔ እጠይቃለሁ።
Apologize.
ችግር የለውም።
ለምን ይቅርታ ጠይቅ? ያላልኩትን ብዬ የማላውቀውን ብለሃል ብለሃል።
እኔ አሁን በምጠይቅህ ትምህርት እሺ፣ እጠይቃለሁ፣ ይቅርታ እጠይቃለሁ።
ለምን ይቅርታ ጠይቅ?
አሁን የምልህን ትምህርት ግን አሁን የምነግርህን ነገር ስትመልስልኝና ልክ እንዳላክ ሳቅ ይቅርታ እጠይቃለሁ። አሁን ግን ላልከው አንደኛ ዮሐንስ ምዕራፍ 1 ከ8 ጀምሮ ያለውንም ሀሳብ አይተህ በንስሐ ካልተመለሰ አንድ ሰው የዘላለምን ሕይወት ያገኛል ወይ? በንስሐ ካልተመለሰ ቢሞት ያገኛል ወይ? እችን አጭር መልስልኝና ከዛ በኋላ ስለ ኢየሱስ ክርስቶስ አምላክነትና ሰውነትን ትነግረናለህ። በምድር ላይ አምላክ ነው፣ ሰው ነው።
ስለዚህ አሁን የጠየቀው ጥያቄ ፍርጥ አድርጌ yes or no አድርጌ ልመልስልህ እችላለሁ። ስለሚጎዳ explanation ይጠይቃል። With explanation የሚመለሰው እንደዚያ ነገር። ሰው ይኸውልህ በመልካም ስራው አይድንም ብዬ ከቅድም ጀምሮ ሲጮህ የነበረው ይሄ ነው። የምንድነው በእግዚአብሔር መልካም ስራ እንጂ በእኛ ስራ አንድንም። በመሰረቱ ኃጢአትን የማናደርግበት ለራሱ የተለየ ምክንያት አለ። ስለማይገባ ነው የማናደርገው። እኔ የቤተሰቦቼ ልጅ ነኝ። ስሳሳት ከቤተሰብ አውጥቶ ለሞት አሳልፎ አይሰጡኝም። ስሳሳት እግዚአብሔርም ከሕይወት መዝገብ ላይ አይሰርዘኝም። ነገር ግን ሕይወቴ ይጎዳል። ለሰይጣን access እሰጣለሁ። ሰይጣን ጣልቃ ከገባ ደግሞ የሆነ ነገሬን ሳያበላሽ አይወጣም። ለእኔ ብቻ ሳይሆን ለ body of Christ ም ጥቅም ሲባል ክርስቲያን በቅድስና መኖር አለበት። ለመዳን ብለን ንስሐ ለመዳን ብለን አይደለም ኃጢአትን የማናደርገው። በመሰረቱ የዳነው በእግዚአብሔር ጸጋ ብቻ ነው።
ዮሐንስ ቤተሰብ አይደል እንዴ? ግንዱ ቤተሰብ ነው። ግንዱ ቤተሰብ ነው አይደል? ቅርንጫፎቹ
እንግዲህ ሌላ
እህታማቾች ናቸው። ቅርንጫፎቹ አለ ቤተሰብ ነው። ሰው ከቤተሰብ መካከል ለምን ተቆረጠ?
እውነት ለመናገር ያ ቦታ የሚያወራው እናንተ እንደምትሉት እናንተ ለምትጠቅሱት ጥቅስ አይደለም። ያ ቦታ የሚያወራው ትክክለኛ ያን ቦታ ስለምን እንደሚያወራ ልንገርህ።
እሺ።
ፍሬ የማያፈራ ቅርንጫፍ ምሳሌ አድርጎ ወይንን በዛን ሰዓት በእስራኤል ሀገር ገበሬዎች የወይንን ተክል እንዴት እንደሚተከል፣ እንዴት እንደሚኮተኮት፣ እንዴት እንደሚመለመል ያውቃሉ። ቅርንጫፍ ጌታችን ኢየሱስ ክርስቶስ ምሳሌ የሰጠው ወይን ተክለው ዝም ብሎ ፍሬ የማያፈራ ከስር የሚያድግ ምግብ የሚሻማ አለ። ገጠር አካባቢ ተወልዶ ያደገ ይህን ሊያውቅ ይችላል። ያንን ነገር ከላዩ ላይ ይቆርጡታል። መግረዝ ይባላል። ምክንያቱም ምግብ እንዳይሻማ nutrition ኑ በሙሉ ፍሬ ወደሚያፈራው ቅርንጫፍ ብቻ እንዲሄድ። ሌላ ዝም ብሎ ተጣብቆ ፍሬ የማያፈራ branch አለ። እሱን መግረዝ ማለት አላስፈላጊ የሆኑ ነገሮችን ከህይወታችን ላይ ስለማስወገድ እንጂ የሚያወራው ክርስቲያን ተቆርጦ ሲኦል ይጣላል አይደለም። ያ ቦታ የሚለው detail ማየት ያስፈልጋል። Clear ስላልተጻፈ ሰዎች ዘለው ወደዛ ፍሬ ባታፈሩ መንፈሳዊ ፍሬ
መጨቃጨቅ ሳይሆን እዛ ጋር ሁለት አይነት፣ ይቅርታ፣ ሁለት አይነት ቅርንጫፎች አሉ። አንደኛው ቅርንጫፍ ራሱ ገበሬው አጥርቶ እንዲያፈራ አጥርቶ ያጠራዋል ይላል። ብዙም እንዲያፈራ ያጠራዋል ይላል። አንደኛውን ቅርንጫፍ ይሄ ብዙ እንዲያፈራ ያጠራዋል የሚለው ለምንድን ነው ያጠራው? ይሄኛው ቅርንጫፍ ደግሞ ፍሬ አልተገኘበትም። ፍሬ የማያፈራውን ይቆርጠዋል፣ ወደ እሳትም ይጥለዋል ነው የሚለው ይሄኛውም ማለት ነው። ሁለቱም ግን ቅርንጫፍ ናቸው። አንደኛውን ያጠራዋል። በምንድን ነው የሚያጠራው? ብዙ ፍሬ እንዲያፈራ። ይሄ ያጠራዋል የሚለው ከምን የተነሳ ነው? ከምን የተነሳ ነው? አንድ ይሄ ነው። ስለዚህ አሁን እኔ እናንተ በዚህ እንትን ባንል አንድ ሰው ንስሐ መግባት አለበት። Otherwise የአንደኛ ዮሐንስ ምዕራፍ 1 ቁጥር 8 ላይ ያለውን ሀሳብ እየሳትን ነው። ኃጢአት የለብንም ብንል ራሳችንን ምን እናደርጋለን? ሐሰተኛ እናደርጋለን። በኃጢአታችን ደግሞ ብንናዘዝ የሚል ቃል አለ። ይህን ቃል ታዲያ ምን ልናደርገው እንችላለን?
እሱንም ላብራራለህ፣ ያንንም ላብራራለህ። ይኸውልህ እሱን ነገር እንደውም ምዕራፍ 1 ላይ አንተ ምዕራፍ 2 ቁጥር 1 ጀምሮ ያለውን መሰለኝ የጠቀስከው። ምዕራፍ 1 ከቁጥር 8 ጀምሮ ያለው ሐሰተኛ እናደርገዋለን እውነትም በእኛ የለም የሚለው ቃል እኔ ያን ክፍል በደንብ አጥንቼዋለሁ። ድሮ መጽሐፍ ቅዱስ ይጋጫሉ እርስ በርስ። በአንድ ፊት ጸድቃችኋል፣ ነጽታችኋል፣ ተቀድሳችኋል ተብለን እንዴት ነው እዚህ ጋር ደግሞ ኃጢአት የለብንም የሚለው? እሱ ኃጢአትን ሊያስወግድ እንደተገለጠ እናውቃለን ተብሎ ተጽፏል። ኃጢአትን ሊያስወግድ ማን ነው? ኃጢአትን የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ ተጽፏል። መንፈስ ቅዱስም ወደ ዓለም በመጣ ጊዜ ስለ ኃጢአት already ኢየሱስ ክርስቶስን ያለማመን ኃጢአት ብቻ እንደቀረ ዓለምንም የሚወቅሰው ስለዛ ብቻ እንደሆነ ተጽፏል። እዚህ ጋር እንዴት ነው ኃጢአት የለብንም ብንል የሚለው ኃጢአት እንደሌለብን ከነገረን በኋላ? ስለዚህ የሚጋጭ ይመስላል። እኔ ያን ነገር clear እስኪሆን ድረስ አልሰብክም ነበር። አሁን ግን ገብቶኛል ክፍሉ እንደሚል። Deliberately አንድ commentary ሳነብ ነው እንዲያውም clear የሆነልኝ። Deliberately ሰዎች ኃጢአት ሰይጣን አሰርቷቸው ከዛ ኃጢአት ከሰሩ በኋላ ሰይጣን መጥቶ ሲከሳቸው ኃጢአትን አልሰራውም እንዳይሉ ሰርቷል። ኃጢአተኛ ነኝ እንዳይሉ ደግሞ የእግዚአብሔርን ጸጋ እየጣሉ ነው። የዳንከው በስራ ነው ወይ? ስለዚህ ያ ቦታ clearly የሚናገረው ምንድን ነው? Deliberately ኃጢአትን እንዳታደርጉ ተጠንቀቁ። ኃጢአትን ከሰራችሁ ሰይጣን ይከሳችሁና ኃጢአተኛ ነኝ ትላለህ። ኃጢአተኛ ነኝ ካልክ ደግሞ እሱን ሐሰተኛ ማድረግ ነው። ክፍሉ ስለዚህ ጉዳይ ነው የሚያወራው። መጽሐፍ ቅዱስ ጠበቃ እንዳለን ይናገራል፣ እዛው chapter 2 ላይ ማለት ነው። ጠበቃ ስላንተ ወክሎ ኃጢአተኛ አይደለም ወንጀለኛ አይደለም ሊልልህ እንጂ ሊመሰክርብህ ወንጀለኛ ነው ሊልልህ አይደለም። Okay, "My darling little children, the reason I write these things to you so that you will not strive" ማን ነው so that you will not ምንድን ነው የሚለው? የግሪክ commentary paraphrase እንደውም በቃል ይችለው ነበር። ምን ነው የሚለው? ምንድን ነው የሚለው? Deliberately ኃጢአትን ሰርታችሁ ከዚህ በዛ ኃጢአቱ ራሳችሁን አይታችሁ ሰይጣን ዋሽቷችሁ ኃጢአተኛ ነህ፣ የሆነ ነገር ተሳስተሃል፣ መጥቶ ኃጢአተኛ ነህ ይላል። አንተም ያንን ወስደህ ኃጢአተኛ ነኝ ብለህ ስትል እግዚአብሔርን ሐሰተኛ እያደረግከው ነው ነው ክፍሉ ሀሳቡ። ምክንያቱም ኃጢአተኛ አይደለህም፣ አንተ ጻድቅ ነህ። ስትሳሳትም ጻድቅ ነህ። ለምን ሙትት ያልክ አትሆንም። ይህ ጽድቅ በስራ መጠን አይደለም። አይ አይደለም የምትሉ ሰዎች ከሆኑ በስራችሁ ለመጽደቅ ready ናችሁ ማለት ነው። ትችሉታላችሁ ወይ? መንገዱን ጨርቅ አድርግላችሁ። በስራዬ ኃጢአተኛና ደካማ መሆኔን ብቻ ነው የማውቀው። ለዚህ ነው ሐዋርያው ጳውሎስ እንዳለው የሆንኩትን ሁሉ የሆንኩት በእግዚአብሔር ጸጋ ነው ያለው። ቆይ እንዳውም commentary ውን ይዤዋለሁ መሰለኝ ላንብብላችሁ ጊዜ ከሰጣችሁ። ቆዩኝ፣ ይዤዋለሁ።
ወንጌልን ነው አይደል እያወራህ ያለው ዮሐንስ 15ን?
አይደለም፣ አንደኛ ዮሐንስ መልእክት።
አንደኛ
አንደኛ ዮሐንስ፣ okay።
ግን ማለት ነው እዚህ ጋር
ቆይ ቆይ ቆይ፣ commentary
እኮ commentary ውን እያወጣ ሰዎቹ እግዚአብሔርን አይደለም እየዋሹት ያለ፣ እግዚአብሔርን ሳይሆን እየዋሹት ያለ ምንድን ነው የሚለው እንግዲህ ነገር ግን እርሱ ይላል በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ካለ በኋላ ምንድን ነው የሚለው? ኃጢአት የለብንም ብንል፣ እነዚህ ኃጢአት የለብንም ብንል ብለው የተባሉ ሰዎች የት ያሉ ናቸው? በብርሃን ያሉ ናቸው። ራሳችንን እናስታለን። ለምን? አንድ ሰው በብርሃን ውስጥ ሆኖ ኃጢአት የለብኝም ማለት ስለማይችል ማለት ነው። ራሳችንን እናስታለን። ከዛስ እውነትም በእኛ ውስጥ የለም ይላል። በኃጢአታችን ብናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው ነው የታመነና ጻድቅ ነው ነው የሚለው። ስለዚህ እግዚአብሔር ኃላፊነቱን ወስዶ እንጂ እግዚአብሔርን ለማሸማቀቅ እግዚአብሔርን እንትን ለማለት አይደለም። እኛ ይህን ካደረግን በኋላ ግን 10 ላይ እንደዚህ ይላል፣ ኃጢአት አላደረግንም ብንል ሐሰተኛ እናደርጓለን፣ ቃሉንም በእኛ ውስጥ የለም። አንተ የምትለው ሀሳብ ቁጥር 10 ላይ ያለው ሀሳብ ነው። አንተ የምትለው ሀሳብ ይሄኛው ከዘላለም ድነት የተነሳ እኛ ኃጢአተኞች አይደለንም ብንል ልጁን ስለ እኛ ኃጢአት ነው የላከልን። ይህንን ነው miss የምናደርገው። ይህንን ነው።
ስለ ውሸትና ስለ እውነት ነው የሚያወራው ያ ክፍል በአጠቃላይ። አንተን ዋሽቶ መጥቶ ሰይጣን አንተ ጋር መጥቶ
መናዘዝ አለብን ነው የኔ ሀሳብ። ምንድን ነው? ኃጢአት ከሰራን በኃጢአታችን እንናዘዝ ነው።
የሚጠቅምህ ነገር ነው እየነገርኩህ ያለሁት። አንተ ጻድቅ ነህ። አንተ እግዚአብሔር ልጅ ነህ። ዳግም ተወልደሃል። አዲስ ፍጥረት ሆነሃል።
ሰይጣን ይመጣና አንተን በሰራው ስህተት ላይ መጥቶ የሆነ ነገር ትሳሳታለህ፣ ሰው ነህ፣ መጥቶ ኃጢአተኛ ነህ ይልሃል። ዋሸ ሰይጣን። ያንን ውሸት ወስደህ የራስህ ታደርጋለህ። አሁንም ወደ ኢየሱስ ክርስቶስ እንመልከት፣ እንደገና የእግዚአብሔር መልክና አምሳል መሆናችንን ያንጸባርቅልናል ነው የሚለው ያ ክፍል። በጣም የሚገርም ነገር detail ነው የሚናገር። ስለ ውሸትና ስለ እውነት ነው የሚያወራው። ኢየሱስ ምን አለ? ስለ እውነት ልመሰክር መጣሁ አለ። ስለዛም ተወለድኩ። እውነት ምንድን ነች? አንተ የእግዚአብሔር ልጅ መሆንህ ነው። ሰይጣን መጥቶ አሁንም በምትሳሳት
No.
No, I'm just saying, like, if you
Yeah, no. We're trying not that bad.
መዝሙር እሷ ነች የምታነበው መዝሙር።
በቃ።
አንተ እዚህ እንትን በል አባቴ ተፈመሰ መሰለኝ።
መዝገብ ላይ ተሰርዘ እንደገና ለመጻፍ አይደለም። አንተ የስጋ ወላጆችን ስትሳሳት ይቅርታ ስትጠይቅ ሄደ እንደገና ለዛ ቤተሰብ ለመወለድ አይደለም፣ የዛ ቤተሰብ ልጅ ለመሆን አይደለም፣ ስለሆንክ ነው። እኛ ደግሞ የኃጢአት ይቅርታ ላገኝ አይደለም፣ ጥፋቴን አመኜ humble ሆኜ በእግዚአብሔር ፊት በትህትና ለመቅረብ ነው። ከህይወት መዝገብ ላይ ተሰርዤ ማታ ማታ ንስሐ ስገባ እንደገና አልጻፍም።
Clear ለማድረግ ያህል ኃጢአት አልሰራም እያልክ ነው። ሴጣን ነው ሰርተሃል የሚለው እንጂ actually ክርስቲያን ኃጢአት አይሰራም ነው ሀሳብህ። አጠቃላይ clear ለማድረግ ከታችም ከላይም ያለ ነው clear አይደለም።
አይደለም። ኃጢአትን ትሰሪያለሽ፣ ትሳሳቻለሽ። ማንም ሰው ኃጢአትን ይሳሳታል። በተሳሳትሽው ኃጢአት ላይ ሰይጣን ይመጣና ኃጢአተኛ ነሽ ይልሻል። በዛን ሰዓት አልሰራውም ኃጢአተኛ አይደለሁም እንዳትይ ተሳስተሻል። ስለዚህ በዛ ላይ ትመረኮዢና ጌታ ሆይ ኃጢአተኛ ነኝ ማለት ትጀምሪያለሽ። ኃጢአተኛ አይደለሽም። ኃጢአት ስትሰሪ ኃጢአተኛ አትሆኝም፣ ስህተተኛ እንጂ የምትሆኚው። Wrong ነው እሱ ትክክል ነው እያልኩ አይደለም። ንስሐ መግባት አለብን። ንስሐ የምንገባው ግን ዳግም ለመወለድ ወይ ከህይወት መዝገብ ላይ ተሰርዘን እንደገና ለመጻፍ አይደለም። የእግዚአብሔር ቤተሰብ ስለሆንን humble ሆነን ይቅርታ ጠይቀን የምንገባው እንደ አዲስ ለመታረቅ ሳይሆን ስለታረቅን ቤተኛ ስለሆንን ከኛ ስለማይጠበቅ የማይጠቅም ነገር ስለሆነ የ moral issue እንጂ በእግዚአብሔር ፊት እኛ አዲስ ፍጥረት ነን።
ደምሮ የጠቀሰውን ጥቅስ ለምን አትመልስለትም ታዲያ? አንደኛ ዮሐንስ 1:9 ላይ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይላል። ስለዚህ እኛ ኃጢአት ሲኖርብን እናዘዛለን፣ እሱ ደግሞ ይቅር ይለናል አይደል?
ኃጢአት አለብን። ኃጢአቱ ምን መሰለሽ? Actual ኃጢአት አይደለም የሚያወራው። ሰይጣን መጥቶ ኃጢአተኛ ነሽ ብሎሽ አንቺም የሰይጣንን ውሸት ወስደሽ የራስ ያደረግሽው ያ ውሸት ነው ኃጢአት የተባለው። እሱን ንስሐ መግባት ያስፈልጋል። ንስሐ የምንገባው ስለተሰረዝን አይደለም።
ስለዚህ ይህንን ፍልና እኛ ኃጢአት ሰርተን ሳይሆን ሰይጣን መጥቶ ኃጢአት ሰርተሃል ስላለን ነው የሚለውን በጥቅስ አስደግፍ።
እናንተ ቆይ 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 እሺ እህቴ አንቺና ደምሮ እያላችሁ ያላችሁት ከህይወት መዝገብ ላይ ተሰርዛችሁ ንስሐ ስትገቡ እንደገና ስለመጻፍ ነው የምታወሩት።
እንደዛ ይሻላል።
እንደዚያ አይነት ክርስትና የለም። ሁለት ወዶ አይሆንም። ሁለት ወዶ አይሆንም። ቃል በቃል አላላችሁም። Idea ችሁ ያ ነው። ሲኦል ነው የሚገባው እኮ ብላኛል።
መናገር እችላለሁ እንዴ?
ቆይ አንዴ አባቴ ቆይ ኃይሉ፣ እኔ እያልኩ ያለሁት ከህይወት መዝገብ ላይ ትሰረዛለህ ሳይሆን እንደገና ተሰርዘ እንደገና ትጻፋለህ ሳይሆን አለ፣ በህይወት መዝገብ ላይ እኮ አለ። ከህይወት መዝገብ ላይ የምትሰረዘው እኮ ኃጢአት ሰርተህ ከሞትክ ነው የምትሰረዘው። ለምን? መጀመሪያ አልዳንክም ነበርና ስላልዳንክ ነው መጀመሪያ ገባ መጀመሪያ
ኧረ ደምረው፣ ኧረ ደምረው፣ የማይሳሳት ሰው የለም። እንዲህ ነው ስላልዳንክ።